የሰው አእምሮ ቀያሪ አምስቱ ቃላት። አንደኛ፣ ራስህን በየቀኑ እኔ ድንቅ ነኝ በል። ምክንያቱም የእግዚአብሔር አምሳል ሆነ ተፈጥራልና። እግዚአብሔር በራሱ አምሳል በራሱ መልክ ድንቅ አድርጎ ፈጥሮሃልና። እግዚአብሔር ራሱ ደግሞ የምናስብና አዲስ ነገርን መፍጠር እንድንችል አድርጎ የፈጠረን ድንቅ ፍጥረቶች ነን። ለዚህ በየቀኑ ሁል ጊዜ እኔ ድንቅ ነኝ በል። ለዚህ ሁሌ በየቀኑ አንተ ድንቅ እንደሆንክ በአእምሮህ አስብ። ሁለተኛው፣ ራስህን በየቀኑ እኔ እችላለሁ በል። አዎ፣ እንደምትችል አእምሮህን ማሳመን አለብህ። ምክንያቱም ሰው ያሰበውን ይሆናል። ስለዚህ በየቀኑ በአእምሮህ እንደምትችል ለራስህ ተናገር፣ ለራስህ አውራ። ለራስህ ያለህ አንተ ብቻ ስለሆንክ የሆነ አንተ በጀመርከው ስራ፣ በጀመርከው ቢዝነስ፣ በምትሰራው፣ በምትሸነፍበት፣ በምትነሳበት ሰዓት ሁሉ ላይ አንተ ለራስህ እንደምትችል ካልተናገርክ ላንተ እንደምትችል የሚነግርህ አንድም ሰው የለም። ለዚህ በየቀኑ ለራስህ እንደምትችል ተናገር። ሶስተኛው፣ በየእለቱ በየቀኑ ተመስገን በል። ጠዋት ስትነሳ ተመስገን በል። ስታተርፍ ተመስገን በል። ስታጣም ተመስገን በል። ስታመሰግን አይምሮህ አዲስ ነው የሚሆነው አይምሮህ። ለዚህ ስታመሰግን በአይምሮህ ተስፋ ይሞላል። የሚያመሰግንን ሰው ሰይጣን እንኳን ይፈራዋል። ጠላት የሚያመሰግንን ሰው ግራ ይገባዋል። ጠላት ምኑን እንይዘው ይለዋል። አዎ፣ የሚያመሰግን ሰው ሲወድቅም ያመሰግናል፣ ሲያገኝም ያመሰግናል፣ ሲከፋውም ያመሰግናል። ለዚህ ግራ ጠላትን ግራ ያጋባል ማለት ነው። ለዚህ ሁል ጊዜ አመስግን። ስታመሰግን ጠላትን ታሸንፋለህ። ለዚህ በየቀኑ ተመስገን በል። አራተኛው፣ ይቅርታ አድርግ። አንተው እንኳን ተበድለህ ቢሆን በድለም ቢሆን ይቅርታ ማድረግን ተለማመድ። በህይወት ዘመን በየቀኑ በሚገጥሙ ጉዳዮች ላይ ይቅርታ ማድረግን ተለማመድ። ይቅርታ ትልቅ ኃይል አለውና ይቅርታ ከፈጣሪ ጋር የማገናኘት መንገድ ድልድይ ነውና። ለዚህ ይቅርታ ማድረግን በየቀኑ ተለማመድ። በየጊዜውም ይቅርታ ማድረግን ተለማመድ። ይቅርታ ባለማድረግ ሰዎች መጸጸት ቢያበዙ ካለፈ በኋላ ሊመለሱ አይችሉም። አዎ፣ በዛን ሰዓት በዛን ጊዜ ላይ ያን አድርጌ ቢሆን፣ ይቅርታ አድርጌ ቢሆን ይሄ ሁሉ አይፈጠርም ነበር በማለት መጸጸት ውስጥ የሚገቡ አሉ። ግን ይቅርታ የህይወት መንገድ ነው። እውነት ለመናገር ፈጣሪ ይቅር ባይለን ኑሮ አዳምም ሔዋንም ወደ ገነት ባይመለሱ ነበር። ለዚህ ይቅርታ የህይወት በር ናት። ይቅርታን ከክርስቶስ መማር እንችላለን። ለዚህ በህይወት ዘመንህ ይቅርታ ማድረግን ሁል ጊዜ እንዳትረሳ። አምስተኛውና የመጨረሻው የሰውን አእምሮ የሚቀይር ቃል፣ ነገ እንደምትሞት አስብ። ሰው ደግነቱ የሚወራው ሲሞቱ ነው። ስለዚህ ዛሬ እንደምትሞት ካሰብክ ደግ መሆን ትጀምራለህ። ደግ ሰው መሆን ትጀምራለህ። ለሰዎች ማሰብ ትጀምራለህ። ሁሉ እንደሚያልፍ ታስባለህ። በፈጣሪ ፊት ብቻህን እንደቆምክ ታስባለህ። ስለዚህ ነገ እንደምትሞት እያሰብክ ከኖርክ አይምሮህ ከዚህ ዓለም ነገር ሁሉ በላይ ነው የሚሆነው። የዚህ ዓለም ስለ ማጣቱ፣ ስለ ማግኘቱ፣ ስለ የሚያስጨንቅ ነገር፣ ስለዚህ ዓለም የስጋ ህይወት ሁሉ፣ ለሰዎች መልካም አለማሰቡ ሁሉ ያን የመተው ነገር ውስጥ ትገባለህ። ወደ መልካምነት ወደ ራስህ ትመለሳለህ። ስለዚህ መሞትህን እያሰብክ ከኖርክ ሁል ጊዜ ያንተ አይምሮ አዲስ እየሆነ ይሄዳል። አመሰግናለሁ። ቪዲዮው ደስ ካላችሁ like፣ subscribe አድርጉልኝ። አመሰግናለሁ።